ከሀገር ውስጥ ጉዳዮች ቀዳሚ የምናደርገው የኢትዮጵያ ብሔራዊ ቡድን ጉዳይ ነው። የኢትዮጵያ ብሔራዊ ቡድን ትላንትና የአቋም መፈተሻ ጨዋታ አድርጎ ነበር ከሱዳን ጋር። ይህንን ጨዋታ 1-1 ነው ያጠናቀቀው። ሽመልስ በቀለ ለኢትዮጵያ ጎል አስቆጥሮ ቀዳሚ ሆኖ ነበር። ዋሊያዎቹ ግን አብዱራዛቅ ያቁብ ሱዳንን አቻ ያደረገ ጎል እንደዚሁ አስቆጥሯል። ሁለተኛው ጨዋታ ሰኞ 10 ሰዓት ላይ ይደረጋል። ከዛ አስቀድሞ ግን ትላንትና በተደረገው ጨዋታ ላይ አሰልጣኝ ውበቱ አባተ ለተለያዩ ተጫዋቾች እድሎችን ሰጥተው ሲሞክሩ ነበር። በተለይ በመጀመሪያው አጋማሽ በጉዳትና ለወጣት ብሔራዊ ቡድን ተጫዋቾች በመሄዳቸው ምክንያት እሳቸው የሚፈልጉትን አይነት የማጥቃት ጥምረት ሊያገኙ አልቻሉም። በተለይ ደግሞ በቅርብ ጨዋታዎች ወዲህ ከአፍሪካ ዋንጫው ጊዜ ጀምሮ በብሔራዊ ቡድኑ ላይ ያለው ተጽዕኖ እጅግ በጣም ከፍ እያለ የመጣው ዳዋ ሆቴሳ በትናንትናው ጨዋታ ላይ እንደዚሁ አልነበረም። ከዛ ባሻገር ሌሎችም ተጫዋቾች በብሔራዊ ቡድን ጥሪ ምክንያት ወደ ለዚህ ለኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ጥሪ ምክንያት በቡድን ውስጥ የማይገኙ ሌሎች ተጫዋቾችም ነበሩና በበቂ ሁኔታ ቡድናቸው እንዳላገኙት በመጀመሪያው አጋማሽ ያስታውቅ ነበር። በሁለተኛው አጋማሽ ግን ያደረጓቸው ቅያሬዎች የተሻለና stable የሚመስል ቡድንም እንደዚሁ አሳይተውናል። በሁለተኛው አጋማሽ ጎልም እንደዚሁ የተቆጠረው። ከዛ ባሻገር የተሻለ የሚባል እንቅስቃሴ ማድረግ ተችሎ የነበረው በሁለተኛው አጋማሽ ነው ብሎ ማንሳት ይቻላል። ከዚህ ቀደም የኢትዮጵያ ብሔራዊ ቡድን ስኬታማ በሆነባቸው አጋጣሚዎች ላይ በቡድን ውስጥ ትልቅ አሻራ ከነበራቸው ተጫዋቾች መካከል የሚጠቀሱት እንደ ጋቶች ፓኖም ያሉ ተጫዋቾችም በዚህ በሁለተኛው አጋማሽ ነው ተቀይሮ የገቡትና በተለያዩ ምክንያቶች እንግዲህ አሰልጣኙ በመጀመሪያው አጋማሽ ተመራጭ የሚባለውን አሰላለፋቸውን አልነበረም ይዘው ገብቶ የነበረው እና በዚህ ጨዋታ ላይ ቢያንስ እድል ላላገኙ ልጆች እድል መስጠታቸውን አንስተዋል። ከዛ ውጭ የሚፈልጉትንም አይነት ቡድን በቀጣይ ለሌሎች አማራጮች የሚሆናቸውንም አይነት ቡድን በተወሰነ ደረጃ ለመመልከት መሞከራቸውንም እንደዚሁ አሰልጣኙ አንስተዋል። የትላንትናው ጨዋታ የዝግጅት ጨዋታ ነው፣ ዋናው ጨዋታ ግን ሰኞ ዕለት ነው የሚደረገው የሚል ነገርንም አሰልጣኙ ውበቱ አንስተዋል። በእርግጥ የዚህ የፊፋ calendar ላይ ኢትዮጵያና ሱዳን እንዲጫወቱ schedule የተያዘው ወይም ደግሞ ፕሮግራም የተያዘላቸው ሰኞ ዕለት ነው እና ሁለቱ ሀገራት ሁለቱ ብሔራዊ ቡድኖች አስቀድመው በተስማሙት መሰረት ነው እንግዲህ ይሄ የትላንትናውን ጨዋታ ያደረጉት። ዋናው ጨዋታ አሰልጣኙ እንዳነሱት ሰኞ የሚደረግ ነው። በዛ ጨዋታ ላይ ጠንካራ የሚባል አሰላለፋቸውን ይዘው እንደሚገቡ አሰልጣኙ ውበቱ አባተ አንስተዋል እና ብሔራዊ ቡድኑ በእንደዚህ አይነት መልኩ ነው የትላንትናውን ጨዋታ ያደረገው። የአዲስ አበባ ከተማ ዋንጫ የግማሽ ፍጻሜ ጨዋታም እንደዚሁ ነበረ። በእርግጥ የኢትዮጵያ ብሔራዊ ቡድን ጨዋታ አስቀድሞ ረፋድ 4 ሰዓት ላይ ነበር የተደረገው። ከዛ በኋላ በተከታታይ የግማሽ ፍጻሜ የአዲስ አበባ ከተማ ዋንጫ የግማሽ ፍጻሜ ጨዋታዎች ተደርገው ነበር። ለገጣፎ ለገዳዲ ከመቻል ያደረጉት ጨዋታ ነበር አስቀድሞ የተደረገው። ይህንን ጨዋታ መቻል 3-2 አሸንፏል። እጅግ በጣም አዝናኝ የነበረ፣ በርካታ ጎሎች የነበሩበት፣ ያም ይሄ long range የሚሏቸው ይሄ ከረጅም ርቀት የሚቆጠሩ አይነት ጎሎች በብዛት የነበሩበት ጨዋታ ነበር። ለምሳሌ ካርሎስ ዳምጠው ቡድኑን ቀዳሚ ያደረገበትን ጎል እንደዚሁ ከሳጥን ውጭ ከረጅም ርቀት ያስቆጠረው ነው። ከዛ ባሻገር ተሾመ በላቸውም ሁለት ቆንጆ ቆንጆ የሆኑ ጎሎችን እንደዚሁ አስቆጥሯል። ፍጹም አለሙም በደንብ የተሰራች ጎል ነው አስቆጥሮ እንግዲህ መቻል 3-2 ያሸነፈው። ዳዊት ቀለመወርቅ ቀሪዋን የመቻል ጎል ያስቆጠረ ተጫዋች ነው። በዚህ ውድድር ላይ ሁለቱም ቡድኖች ያሏቸውን አማራጭ ተጫዋቾች በሚገባ የተመለከቱበት፣ ከዛ ባሻገር የተለያዩ የጨዋታ ሀሳቦችንም በትናንትናው ጨዋታ ላይ ብቻ ሳይሆን አጠቃላይ በነበረው በውድድር ቆይታቸው ላይ የተለያዩ የጨዋታ ሀሳቦችንም ለመተግበር ሲሞክሩ የነበረበት የውድድር ቆይታ እንደነበራቸው መመልከት ይቻላል። የትናንትናውም ጨዋታ በሁለቱም ቡድኖች በኩል የማሸነፍ ፍላጎት የነበረ በሚገባ የነበረበት ብሎ ማንሳት ይቻላል። ግን መቻል ባሉት የተጫዋቾች ጥራት ይህንን ጨዋታ manage አድርጎ አሸንፎ የወጣበት ነው። ተሾመ በላቸው ከተጠናቀቀ የውድድር ጊዜ ጀምሮ በመቻል ውስጥ ወይም በቀድሞ መከላከያ ውስጥ እጅግ በጣም ከፍ እያለ የመጣ፣ ጎሎችን ለጎሎች ይበልጥ እየቀረበ የመጣ ተጫዋች መሆኑን በትናንትናው ጨዋታ ላይም እንደዚሁ አሳይቷል። በተጠናቀቀ የውድድር ዘመን በፕሪሚየር ሊጉ በተለይ ወሳኝ የሚባሉ ጎሎችን ሲያስቆጥር እና ቡድኑ በሊጉ እንዲቆይ በማድረጉ በኩል ትልቅ አስተዋጽኦ የነበረው ተጫዋች እንደነበር እናስታውሳለን። አሁን ደግሞ በዚህ በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ ለቡድኑ የሚያበረክተው አስተዋጽኦ ከቡድኑ ቁልፍ ተጫዋቾች መካከል እንደ አንዱ እንዲቆጠር እያደረገው ይገኛል እና ትናንትና እንደዚሁ ከሳጥን ውስጥ ብቻ ሳይሆን ከሳጥን ውጭም ጎል የማስቆጠር ክህሎቱ የላቀ እንደሆነ እያሳየበት ነበር። እንደውም የመጀመሪያው ጎል ስቴቨን ጀራርድ ካልተሳሳትኩ ዌስትሃም ላይ ያስቆጠራት አይነት በኤፍኤ ካፕ ፍጻሜው ዌስትሃም ላይ ያስቆጠራት አይነት ጎል ነች። ከአመታት በፊት ስቴቨን ጀራርድ አሁን እንዳሁኑ አሰልጣኝ ሳይሆን ተጫዋችና የሊቨርፑል አምበል ሳለ ያስቆጠራትን ጎል የምታስታውስ አይነት በግራ እግሩ ያስቆጠራት ኳስ ነች እና በትናንትናው ጨዋታ ላይ ሶስት ቆንጆ የሆኑ ከረጅም ርቀት የተቆጠሩ ጎሎችን የተመለከትንበት ነበር። ለማንኛውም መቻል ይህንን ጨዋታ 3-2 አሸንፎ ወደ ፍጻሜ ማለፉን አረጋግጧል። ከዛ በኋላ የተደረገው ቅዱስ ጊዮርጊስና ኢትዮጵያ ቡናን ያገናኘው የሸገር ደርቢ ጨዋታ ሌላ ብዙ ድራማ የነበረው፣ በጣም አዝናኝ የነበረ፣ በሁለቱም ቡድኖች በኩል የነበረው የመሸናነፍ ፍላጎት ከፍ ያለበት መሆኑን እንደዚሁ የተመለከትንበት ነበር። አብዱልከሪም ወርቁ ባስቆጠረው ጎል በመጀመሪያው አጋማሽ ኢትዮጵያ ቡና መሪ ሆኖ ነበር። የተጫዋች በክረምቱ የዝውውር መስኮት ኢትዮጵያ ቡናን የተቀላቀለ፣ ከዚህ ቀደም ለወልቂጤ ከተማ ሲጫወት የምናውቀው ተጫዋች እንደሆነ እናውቃለን። ሀብቶም ገብረስላሴ ደግሞ በዚህኛው ውድድር በአዲስ አበባ ከተማ ዋንጫ በቅዱስ ጊዮርጊስ ቤት ከተመለከትናቸው ጥሩ አቅም ካላቸው ወጣት ተጫዋቾች መካከል አንዱ የሆነ ሀብቶም ገብረስላሴ እንደዚሁ ቡድኑን አቻ አድርጓል። ይህ ጨዋታ ሲጠናቀቅም የጨዋታ ኮከብ ተብሎ የተመረጠው ሀብቶም ገብረስላሴ ነው እና እንዳነሳ ነው እጅግ በጣም ከፍ ያለ ፉክክር የነበረበት፣ ብዙ የጎል ሙከራዎች የተደረጉበት፣ በሁለቱም ቡድኖች በኩል በተለያዩ የጨዋታ አማራጮች ያው እዛው ጨዋታ ውስጥ በምታያቸው እና በሚቀየሩ የጨዋታ አማራጮች ጨዋታውን አሸንፎ ለመውጣት ብርቱ ፉክክር የተመለከትንበት አይነት ጨዋታ ነበር። ይህንን ጨዋታ ሁለቱም አሰልጣኞች በተለያየ ታክቲክ አቀራረብ ነበር ለመቅረብ ሲሞክሩ የነበረው እና አንዳንድ ጊዜ እንደዚህ አይነት የአሰልጣኞች የታክቲክ ፍልሚያ የሚኖሩባቸው ጨዋታዎች በታክቲክ የታጠሩ ናቸው ሲባል እንሰማለን። በታክቲክ የታጠረ ማለት ብዙ ጊዜ አሰልቺ ይሆናሉ አይደል? ወይም በተለምዶ እንደዚህ አይነት ጨዋታዎችን ነው በታክቲክ የታጠረ ጨዋታ ብለን የምንገልጸው። ግን አንዳንድ ጊዜ ክፍት የሆኑ ጨዋታዎችም ይሄ የማጥቃት አማራጮችን፣ የማጥቃት ታክቲኮችን አሰልጣኞች በሚጠቀሙበት ጊዜ ያ ጨዋታ ብዙ የታክቲክ ፍትጊያ ሊኖረው ይችላል፣ ግን አሰልቺ አይደለም። የትናንትናውም ጨዋታ እንደዚህ አይነት ነገር ነው የተመለከትንበት። ሁለቱም በዚህ በእኛ ሀገር እግር ኳስ አንጻር ካየነው ወጣት ልንላቸው የምንችላቸው አይነት አሰልጣኞች፣ ብዙ ሀሳብ ያላቸው አሰልጣኞች እንደሆኑ አሳይተውናል እና ቆንጆ ፉክክር የነበረው ጨዋታ ነበር ብሎ ማንሳት ይቻላል። ይህ ጨዋታ 1-1 መደበኛው የጨዋታ ክፍለ ጊዜ ከተጠናቀቀ በኋላ ወደ መለያ ምት አምርቶ በመለያ ምት ቅዱስ ጊዮርጊስ 4-3 አሸንፎ እንግዲህ ወደ ፍጻሜ አልፏል። ግን ይሄ የመለያ ምት ሲመታ ለየት ያለ ክስተት ተፈጥሮም ነበር። በመለያ ምት መሀል በዚህ በመለያ ምቱ ቅዱስ ጊዮርጊስ ጨዋታውን 3-2 እየመራ በነበረበት ጊዜ ትናንትና ጨዋታውን ሲመሩ የነበሩት ፌዴራል ዳኛ ቢኒያም ወርቅአገኘሁ ጨዋታው እንደተጠናቀቀና ቅዱስ ጊዮርጊስ እንዳሸነፈ አድርገው እንግዲህ ውጤቱን ገልጸው ነበር። ግን እንደዛ አልነበረም የነበረው። ቅዱስ ጊዮርጊስ ከዛ በኋላ የነበሩ ሁለት የመለያ ምቶችን ቢሰጥና ኢትዮጵያ ቡና ደግሞ የነበሩትን የመለያ ምት አማራጮች ቢጠቀም ኖሮ ወደ sudden death፣ ወደ ተጨማሪ የመለያ ምቶች ያመራ ነበርና አፍሪካ ዋንጫ ላይ፣ ያለፈው የአፍሪካ ዋንጫ ላይ የምናስታውስ ከሆነ ማሊና ቱኒዚያን ያጫወቱት ዛምቢያዊ ዳኛ ጂያኒ ሻካዚዌ ጨዋታ ሳይጠናቀቅ 86ኛውና 89ኛው ደቂቃ ላይ ሁለት ጊዜ፣ ያው እንደ ፌዴራል ዳኛ ቢኒያም ወርቅአገኘሁ ባይሆንም ሁለት ጊዜ እንደ ጨዋታውን አቋርጠውት እንደነበር ይታወሳል።
ቀሪዎቹን ቢጠቀም ተጨማሪ 9ኛው ደቂቃ ላይ ሁለት ጊዜ።
ትናንትና ግን ከኢትዮጵያ ቡና አሰልጣኞችና አመራሮች ጋርም አሰልጣኙ ጨዋታው መጠናቀቁን ወይም ጨዋታውን ያጠናቀቁት በተገቢ ጊዜ እንደሆነም ሲከራከሩ እንደዚሁ ተመልክተናል እና ይሄ ተገቢ አይደለም። ብዙ ሕጸጽ የምናነሳበት ዳኝነት ላይ ከወዲሁ ሌላ አይነት ስጋት፣ ሌላ አይነት ፍርሃት የሚጭርብን ሁነት እንዳይሆን ከወዲሁ መታረም፣ ከወዲሁ መስተካከል ያለበት ጉዳይ ይመስለኛል። ግን ወደ ጨዋታው መለስ ስንል በኢትዮጵያ ቡና በኩል አበበ ጥላሁንና ዘነበ ከደር ሁለቱ የመከላከል ስፍራ ተጫዋቾች የመለያ ምት ስተዋል። ሚራጅ ሰፋ ደግሞ ከቅዱስ ጊዮርጊስ በኩል የመለያ ምት የሳተ ተጫዋች ነው እና በዚህ ውጤት ጨዋታው መጠናቀቁን ተከትሎ ቅዱስ ጊዮርጊስ ወደ ፍጻሜ ማለፉን አረጋግጧል። በፍጻሜውም ከመቻል ጋር ነው የሚጫወተው። ኢትዮጵያ ቡና ከለገጣፎ ለገዳዲ ነገ ቀን 7 ሰዓት ላይ ጨዋታቸውን ያደርጋሉ። መቻል ከቅዱስ ጊዮርጊስ ደግሞ 10 ሰዓት ላይ የሚያደርጉት ጨዋታ ይኖራል። እነዚህ ጨዋታዎች ከመደረጋቸው አስቀድሞ ግን የአዲስ አበባ ከተማ ከንቲባ አዳነች አቤቤ በስፍራው ተገኝተው ለኢትዮጵያ ቡናና ለቅዱስ ጊዮርጊስ የ10 10 ሚሊዮን ብር ድጋፍ ማድረጋቸውን እንደዚሁ አንስተዋልና ለሁለቱ ቡድኖች በትልቁ ሊያግዛቸው የሚችል የፋይናንስ ድጋፍ ነው ብሎ ማንሳት ይቻላል። ግን ሶከር ኢትዮጵያ ላይ እየተመለከትኩት የነበረው ሪፖርት መቻሎች በዚህ በኩል ቅር እንደተሰኙና ያው እንግዲህ ከክለቡ አመራሮች የተለየ የሚባል ትዕዛዝ ካልተሰጣቸው ድረስ የነገውን የፍጻሜ ጨዋታ አናደርግም የሚል አቋም ላይ መገኘታቸውን እንደዚሁ ሰምተናል። ይህም ደግሞ እንደ ቅሬታ ያስነሳ ወይም ቅሬታ የፈጠረባቸው እኛም የአዲስ አበባ ክለብ ሆነን ሳለ ለሁለቱ ክለቦች በተለየ ሁኔታ ምን አይነት በተለየ ሁኔታ ድጋፍ የሚደረግበት ምክንያት ምንድን ነው የሚል እንደሆነ ሶከር ኢትዮጵያ ላይ የተመለከትኩት ዘገባ ያሳያል። እና የነገው ጨዋታ ይካሄዳል ወይስ አይካሄድም የሚለው ጉዳይ ሲጠራ እንግዲህ በሚኖሩን አማራጮች ለአድማጭ ተመልካቾቻችን የምናደርስ ነው የሚሆነው። የአማራ ባንክ ጣና ዋንጫ ፍጻሜም ዛሬ ነው የሚደረገው። የዩጋንዳውና ተጋባዡ ቡድን ቡል ከወልቂጤ ከተማ ጋር ነው ዛሬ ጨዋታቸውን የሚያደርጉት። በተለይ ደግሞ ሞደርን ጋዳፊና ቡል በዚህ በአማራ ባንክ ዋንጫ ላይ ለሀገራችን ክለቦች ከፍተኛ ልምድ የሰጡ፣ የሀገራችንም የዚህ የእግር ኳስ ወይም የክለቦቻችንን የፉክክር ሚዛንና የእግር ኳስ ደረጃ የቱ ጋር እንዳለ በትክክል እንድንመለከት ያደረጉን ይመስለኛል። እና ከነዚህ ቡድኖች መካከል አንዱ የሆነው ቡል ለፍጻሜ ቀርቧል። ወልቂጤ ከተማም እንግዲህ በአሰልጣኝ ቀይሮ የተለያዩ ተጫዋቾችን እንደዚሁ በአዳዲስ ተጫዋች ቡድኑን ካዋቀረ በኋላ ነው እንግዲህ ለፍጻሜ የደረሰው። እንደዚህ አይነት የቅድመ ውድድር ዘመን ዝግጅት ውድድሮች ወይም ደግሞ እንደዚህ አይነት የቅድመ ውድድር ዘመን ዝግጅት ጨዋታዎች ብዙ experiment መስሪያም ጭምር እንደሆኑ እየተመለከተን ነው በተለያዩ ውድድሮች ላይ። ለምሳሌ በዚህ በአዲስ አበባ ከተማ ዋንጫ ላይ እስከ ትናንትናው ጨዋታ ድረስ ቅዱስ ጊዮርጊስ ሙሉ በሙሉ ማለት በሚቻል ሁኔታ ተስፋ ቡድኑን ነበር ሲጠቀም የነበረው። ዋናው ቡድኑ በካፍ የቻምፒየንስ ሊግ የቅድመ ማጣሪያ ዝግጅት ላይ ስለነበረና ጨዋታዎች ላይም ስለነበረ በዚህኛው የሲቲ ካፕ ውድድር ላይ አልነበረም። በእርግጥ በትናንትናው ጨዋታ ላይም ጥቂት የዋናው ቡድን ተጫዋቾች ናቸው ወደዚህኛው ወደ ተስፋ ቡድኑ መጥተው ጨዋታቸውን ሲያደርጉ የነበረው። ከዛ ባሻገር በኢትዮጵያ ቡናም በኩል በእርግጥ ቡድኑ እንደ አዲስ እየተሰራ ያለ ቡድን ቢመስልም ብዙ ወጣቶችን የተመለከትንበት ነበር ብሎ ማንሳት ይቻላል። በዚህ ውድድር ላይ ተሳታፊ የነበሩ ሌሎች ቡድኖችን በትክክል ራሳቸውን የገመገሙበት ነበርና እንደነበራቸው positive የሚባል የጨዋታ ወይም ደግሞ ይሄ መልካም ብለን ልናነሳው የምንችለው በአብዛኛው ሰው ዘንድ የሚወደደው የማጥቃት እግር ኳስ አንጻር ካየነው በሊጉም በእንደዚህ አይነት መልኩ ከሆነ የሚቀጥሉት የተሻለ የሚባል የፉክክር ሚዛንን በኢትዮጵያ ፕሪሚየር ሊጉ በዋናው ውድድር ዘመን ላይ እንደምንመለከት ተስፋ ማድረግ ይቻላል። በአማራ ባንክ የጣና ዋንጫ ውድድር ላይም እንደዚሁ በተመሳሳይ ብዙ አይነት የጨዋታ አማራጮችን፣ ብዙ አይነት የጨዋታ ሀሳቦችን ለመመልከት ስንሞክር ነበር ወይም ደግሞ ሜዳ ላይ ለመተግበር ሲሞክሩ ነበር። እና ይሄ ለእግር ኳሳችን ሀሳብ ያጥረዋል። ብዙ ጊዜ ነባር ሀሳቦች ላይ ወይም ደግሞ የቀደሙ ሀሳቦች ላይ ቆሞ ቀርቷል በሚል ለሚታማው እግር ኳሳችን እንደዚህ አይነት አዳዲስ ሀሳቦች መምጣታቸው፣ እንደዚህ አይነት አዳዲስ የአሰልጣኞች ፊቶችን መመልከታችንም ጭምር እንደ በጎ ነገር ልናነሳው የሚገባ ነው። እና በዋናውም ውድድሮች ላይ ክለቦች እንደዚህ አይነት አሰልጣኞችን፣ እንደዚህ አይነት ተጫዋቾችን፣ እንደዚህ አይነት ሀሳቦችን ለመተግበር መድፈር ቢችሉ እግር ኳሳችን አንድና ሁለት ደረጃዎችን ወደፊት ፈቅ ማለት ይችላል ብሎ ማንሳት ይቻላል። የዩኤፋ ኔሽንስ ሊግ ጨዋታዎች ትላንትና ምሽት እንደዚሁ ቀጥለው ተደርገው ነበረ። ያልተጠበቁ ውጤቶች የተመዘገቡባቸው ጨዋታዎችም ነበሩ። ጀርመን እንግዲህ በሜዳዋ ወይም ደግሞ በሀገሯ በሃንጋሪ ተሸንፋለች።
ከሃንጋሪ ጋር።
አዳም ዛላይ ነው 17ኛው ደቂቃ ላይ ቅድም ስናነሳ እንደነበሩ ጎል ያስቆጠረው። እንግሊዝና ጣሊያን ያደረጉት ጨዋታ ነበር። ጃኮሞ ራስፓዶሪ 68ኛው ደቂቃ ላይ ያስቆጠራት ጎል እንግዲህ አዙሪን አሸናፊ አድርጋለች። እንግሊዝ በዚህ ጨዋታ መሸነፏን ተከትሎ ከእርከን 1 ወርዳለች እና ወደ እርከን 2 ወርዳለች። እንግሊዛውያንም ከጨዋታው መጠናቀቅ በኋላ በእርግጥ ከጨዋታው መደረግ አስቀድሞም አሰልጣኝ ጋሬት ሳውዝጌት ላይ ብዙ ጥያቄዎች ይነሱባቸው ነበር። ቡድኑን በሚገባው ደረጃ አላሳደጉትም፣ ቡድኑን በሚገባው ደረጃ ወደ ውጤታማ አላደረጉትም ወይም ደግሞ የውጤታማነት መንገዱን አላስያዙትም በሚል ቅሬታ የሚያነሱባቸው የተለያዩ አካላት ነበሩ። በትናንትናው ጨዋታ ላይም የተመለከትነው የእንግሊዝ ብሔራዊ ቡድን ይህንን ይመስል ነበረ። ሌሎች ውጤቶችን ለማንሳት ያክል ጆርጂያ እና ሰሜን መቄዶንያ ያደረጉት ጨዋታ ነበር። በዚህ ጨዋታ ላይ ጆርጂያ 2-0 አሸንፋለች። ከዛ ውጭ ኢስቶኒያና ማልታ ያደረጉት ጨዋታ ነበር። ኢስቶኒያ 2-1 አሸንፋለች ይህንን ጨዋታ። ቦስኒያ ሄርዞጎቪኒያ ሞንቴኔግሮን 1-0 ስታሸንፍ፣ ፊንላንድና ሮማኒያ 1-1 ጨዋታቸውን አጠናቋል። ቡልጋሪያና ጂብራልታር ደግሞ ተጫውቶ ነበር። ቡልጋሪያ 5-1 አሸንፋለች። የቀድሞው የማንቸስተር ዩናይትድ፣ የቶተናም እንደዚሁም የፉልሃም፣ ከዛ በኋላ በሞናኮ፣ ወደ እንግሊዝ ከመምጣቱ አስቀድሞ ደግሞ በባየር ሌቨርኩሰን እጅግ በጣም ስኬታማ የሚባል ጊዜን ያሳለፈው የዲሚታር ቤርባቶቭ ሀገር ቡልጋሪያ አሁንም ጎሎች የሚያስቆጥሩ አጥቂዎች እንዳላጣች በትናንትናው ጨዋታ ላይ እንደዚሁ አሳይታለች። ምንም እንኳን ጂብራልታር በዚህ በእግር ኳሱ ደረጃ ከተመለከትነው ዝቅተኛ ተብሎ ከሚጠሩ የአውሮፓ ሀገራት መካከል አንዷ ብትሆንም የአቋም ፍተሻና የወዳጅነት ጨዋታዎችም ትናንትና ተደርገው ነበር። ለምሳሌ ብራዚልና ጋና ያደረጉት ጨዋታ ነበር። በብዙዎች ዘንድ ተጠባቂ የነበረ ጨዋታ። ይህንን ጨዋታ ብራዚል 3-0 አሸንፋለች። አስቀድማ በመጀመሪያው አጋማሽ በተቆጠሩ ጎሎች ነው እንግዲህ ብራዚል ይህንን ጨዋታ ያሸነፈችው። ማርኪኒዮስ 9ኛው ደቂቃ ላይ ከማዕዘን የተሻማን ኳስ በግንባሩ ገጭቶ ጎል አድርጎ ነበር። ዘንድሮ በቶተናም ቤት አጀማመሩ እጅግ በጣም መልካም የሆነው ሪቻርልሰን በብሔራዊ ቡድንም እንግዲህ አሰልጣኝ አዴኖር ሊዮናርድ ባቺ ወይም ቺቼ በተለይ በማጥቃት ስፍራ ላይ ያላቸው የአማራጭ ብዛት ለዓለም ዋንጫው ከወዲሁ ፈተና የሚሆንባቸው ነው የሚመስለው። እሱም እንደዚሁ ትናንትና ሁለት ጎሎች አስቆጥሯል። 28ኛው እና 39ኛው ደቂቃ ላይ ያስቆጠራቸው ጎሎች የኦቶ አዶ ቡድን ጋና በብዙ ረገድ የሚቀረው ቡድን እንደሆነ፣ በብዙ ረገድ መስተካከል የሚገባው ቡድን እንደሆነ የተመለከትንበት ጨዋታ ነበር። ከዛ ውጭ ግብጽና ኒጀሪያ ያደረጉት ጨዋታ ነበር። በዚህ ጨዋታ ላይ መሐመድ ሳላህ ሁለት ጎሎችን አስቆጥሮ ግብጽ 3-0 አሸንፋለች። አልጄሪያም ጊኒን 1-0 ያሸነፈችበት ውጤት ተመዝግቧል። ማሊ ዛምቢያን 1-0 አሸንፋለች። ካሜሩን ደግሞ በኡዝቤኪስታን 2-0 የተሸነፈችበት ውጤት ተመዝግቧል። ትናንትና አጠብቅም አይደል? የካሜሩን ብሔራዊ ቡድን ካለው የስብስብ ጥራት አንጻር እንደዚሁም አፍሪካ ዋንጫ ላይ ከተመለከትነው አንጻር
በዓለም ዋንጫም እንግዲህ ያሳዩናል ብለን ከምንጠብቀው ትልቅ ውጤት አንጻር
አዎ እንደዚህ አይነት ሽንፈቶችን ብዙም አንጠብቅም ነበር። ሌሎችም እንደዚሁ በርካታ ጨዋታዎች ተደርገዋል። ከመሸጋገሪያ በኋላ ስንመለስ ትላንትና የነበሩ የኔሽንስ ሊግ ጨዋታዎችን፣ ከዛ ባሻገር የብራዚልና የናይጄሪያ የብራዚልና የጋናን ጨዋታ ይቅርታ ምን መሳይ ነበር የሚለውን ነገር ጥቂት እንመለከታለን። ዛሬም የተለያዩ ጨዋታዎች ይደረጋሉ በ European Nations League፣ እነሱንም ለመመልከት እንሞክራለን። ሌሎች መረጃዎችንም እንደዚሁ ከመሸጋገሪያ በኋላ 8222 ላይ አድማጮቻችን ምን አሉን የሚለውን ጉዳይ አስቀድመን የምናነሳ ነው የሚሆነው።
ጥሩ፣ ከመሸጋገሪያ
8222 ላይ በርከት ያሉ መልእክቶች ናቸው የደረሱን የሚገኙት። ጥቂቶቹን ለማንሳት የአዲስ አበባ ስታዲየም ጉዳይ ከምን ላይ ደረሰ የሚል ጥያቄን ደራ ታሪኩ ከአማኑኤል አጂፕ እንደዚሁ አድርሶናል። አዲስ አበባ ስታዲየም በተመለከተ ያው እድሳት ላይ እንደሆነ እና ቢያንስ የኢትዮጵያ ፕሪሚየር ሊግ የውድድር መዝጊያ እዚህ እንደሚሆን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስቀድሞ ማሳወቁን ተከትሎ ለዛ ውድድር እንዲደርስ ብዙ ጥረት እየተደረገ እንደሆነ ይታወቃል። ከዛ ባሻገር የሳር ተከላም ተጠናቆ እንግዲህ አስፈላጊ የሚባለው እንክብካቤ እየተደረገለት እንደሆነም እንደዚሁ ስንሰማ ነበርና ከእሱ ጋር በተገናኘ ያለው አዲሱ ነገር ይህንን ነው የሚመስለው። ስለ ፋሲል ከነማ ምን አዲስ ነገር አለ የሚል ጥያቄም እንደዚሁ እየደረሱ ነው የሚገኙት። ፋሲል ከነማ በካፍ ኮንፌዴሬሽን ዋንጫ ቡማሙሩን አሸንፎ ወደ ቀጣዩ ዙር እንዳለፈ ይታወቃል። በደርሶ መልስ ውጤት ግን እነዚህ ከሴፋክሲያን ጋር ጨዋታውን የሚያደርገው ጥቅምት ወር ላይ ነው እና ከዚህ አስቀድሞ ግን የኢትዮጵያ ፕሪሚየር ሊግ መጀመሩ ስለሚጀመር ለኢትዮጵያ ፕሪሚየር ሊግ እንግዲህ ዝግጅት እያደረገ ነው የሚገኘው ቡድኑ። ከዛ ባሻገር ስለ ቶማስ ፓርቴ ምን አዲስ ነገር አለ የሚል ጥያቄም እንደዚሁ ደርሶናል ከድር ካምቡሳ። ቶማስ ፓርቴ እስካሁን ድረስ በትክክል ከጉዳቱ አገግሞ ለጨዋታ ዝግጁ አይደለም የሚሆነው። የተጫዋች ጉዳት አጋጥሞት እንግዲህ ለሳምንታት ያክል ከሜዳ ርቆ ነበር። ግን አሁን ላይ ከጉዳቱ እያገገመ እና ከጉዳቱ እያገገመ እንደሆነና ምናልባት ለሰሜን ለንደን ደርቢ ጨዋታ እንኳን ባይደርስ ከዛ በኋላ ለሚኖሩ የአርሰናል ጨዋታዎች ግን ሊደርስ እንደሚችል ነው የተነገረው።
ትናንትና በወጡ አንዳንድ መረጃዎች እንደውም ተጨማሪ ጉዳት እንዳስተናገደ ተመልክቻለሁኝ።
በክለቡ በኩል የተረጋገጠ ነገር ባይኖርም ያው የማገገም ሂደት ላይ እንዳለ፣ ተጨማሪ ጉዳት እንዳጋጠመው እንደዚሁ የተለያዩ ሪፖርቶች ይወጡ ነበር። በእርግጥ ተጫዋቹ ይሄ የጉልበትም የጡንቻም ጉዳት ነው ያለበት እና ሁለቱ ደግሞ በተለይ ለአንድ እግር ኳስ ተጫዋች ፈታኝ የሚባሉ አይነት ጉዳቶች ናቸው። በተለይ ደግሞ የጉልበት ጉዳት አንድ ጊዜ ከገጠመ ያውም እንደሱ አይነት ብዙ ግጭት የሚያበዛ፣ ብዙ ንክኪ ያለበት የሜዳ ክፍል ላይ የሚጫወት ተጫዋች ቀርቶ ሌላም ቦታ ላይ እንኳን የሚጫወቱ ተጫዋቾች የጉልበት ጉዳት ካለባቸው ቶሎ ቶሎ የእንደዚህ አይነት ጉዳቶች የማገርሸት ባህሪያቸው ከፍተኛ ነው እና በእንደዚህ አይነት መልኩ ሊቸገር እንደሚችል መጠበቅ ይቻላል። በእርግጥ ከዚህ ቀደም የምናውቃቸው እጅግ በጣም አስደናቂ የሚባሉ ተጫዋቾችም የጉልበት ጉዳት ካጋጠማቸው በኋላ ያ የቀደመ ብቃታቸው ላይ ለመገኘት ሲቸገሩም እንደዚሁ ተመልክተናል። የጡንቻ ጉዳት ራሱን የቻለ አሉታዊ ተጽዕኖ ከፍተኛ እንደሆነ ቢታወቅም ማለት ነው። ከዛ ውጭ የከነማና የከተማ ልዩነቶችን ብትነግሩን የሚል ጥያቄም ደርሶናል። ከነማ ከተማ ነዋሪዎች ማህበር ማለት ነው።
ማለት ነው።
ከዚህ ቀደም ክለቦቹ ሲመሰረቱ አብዛኞቹ ክለቦች ለምሳሌ ሐዋሳ ከተማ ሲመሰረት ሐዋሳ ከነማ ተብሎ ነበር የተመሰረተው እና በዛው በከተማው ሕዝብ ባለቤትነት የሚተዳደር ክለብ ለማለት ታሳቢ ባደረገ መልኩ ነው እንግዲህ ብዙ በተለምዶ በከተማ የሚጠሩ ክለቦችም ከነማ የሚል ስያሜ የሚሰጣቸው። አርሰናል መቼ ነው የሚጫወተው የሚል ጥያቄም እንደዚሁ ደርሶናል። አርሰናል ከብሔራዊ ቡድን ጨዋታዎች እረፍት መልስ ነው እንግዲህ ጨዋታውን የሚያደርገው እና ያን ጊዜ ነው ወደ ጨዋታ የሚመለሰው። ያውም በለንደን ደርቢ አርሰናልና ቶተንሃም በሚያደርጉት ጨዋታ ነው እንግዲህ ወደ ክለብ እግር ኳስ የምንመለሰው። ከዛ ውጭ ስለ ሊቨርፑል ምን አዲስ ነገር አለ የሚል ጥያቄም እንደዚሁ ደርሶናል። ምናልባት ከሊቨርፑል ጋር ያለው አዲሱ ነገር የቡካዮ ሳካን የውል ጉዳይ ሊቨርፑል በቅርበት እየተከታተለው ነው የሚገኘው። ይህንን ተጫዋች የርገን ክሎፕ ሊወስዱት ይፈልጋሉና ይሄ የመሀል ሜዳ ክፍላቸውን ይበልጥ ሊያጠናክሩበት ይፈልጋሉ የሚሉ ሪፖርቶች እየወጡ ነው የሚገኘው። ከዛ ባሻገር ጁድ ቤሊንጋምንም ከቦሩሲያ ዶርትመንድ ለመውሰድ ሊቨርፑል እንቅስቃሴ ለመጀመር እንግዲህ አስፈላጊውን ዝግጅት እየጨረሰ ስለመሆኑ የተለያዩ ሪፖርቶች ናቸው እየወጡ የሚገኙት። በርከት ያሉ መልእክቶች ናቸው የደረሱን፣ ግን ኋላ ላይ መለስ ብለን የምናነሳቸው ቢሆንም አሁን ላይ ወደ መረጃችን እንመለስ። ፒትሶም ትናንትና እንግዲህ በተለያዩ ጨዋታዎች ተደርገው ነበር።
የኔሽንስ ሊግ ጨዋታዎች።
የኔሽንስ ሊግም የወዳጅነት ጨዋታዎችም ተደርገው ነበር። አስቀድመን ውጤቶቹን ስናነሳ ነበር። ግን የዚህ የእንግሊዝና የጣሊያን ጨዋታ በጣሊያን ሜዳ የተደረገ ጨዋታ ነበር። ሳንሲሮ ጁሴፔ ሜዛ ላይ የተደረገ ጨዋታ ነበር በሁለቱ የሚላን ክለቦች ስቴዲየም እና በዚህ በእርግጥ ሁለቱ ሀገራት እንዳላቸው profile አልነበረም የጨዋታው ጥራት ብሎ ማንሳት ይቻላል። በሁለቱም በኩል ቀዝቃዛ የሚባል በሁለቱም በኩል አለመሸነፍን ያስቀድም አይነት የጨዋታ እንቅስቃሴ ነበር ስንመለከት የነበረው። እነዚህ ቡድኖች በአውሮፓ ዋንጫ ፍጻሜ ላይ ተገናኝተው ምን አይነት ፉክክር እንደነበራቸው እናስታውሳለን አይደል? ምንም እንኳን ጨዋታው በ1-1 ተጠናቆ ወደ መለያ ምት አምርቶ በመለያ ምት ጣሊያን አሸንፋ እንግሊዛውያን በብዙ ጠብቀውት ወደ እግር ኳስ ወደ ቤቱ ተመለሰ ብለው ጓግተው የነበረውን ዋንጫ ብትወስድባቸውም በትናንትናው ጨዋታ ላይ ግን እንደዛ አይነት ፉክክር አልነበረም የተመለከትነው። በዛ ጨዋታ ላይ የተመለከትነውን አይነት ደረጃ እንኳን አልነበረም የትናንትናው ጨዋታ የነበረው። በተለይ ደግሞ በእንግሊዝ በኩል የአሰልጣኝ ጋሬት ሳውዝጌት የታክቲክ ውሳኔዎች እንደዚሁም ደግሞ የተጫዋቾች ምርጫ በደንብ ቡድኑን የጎዳው እንደሆነ በትናንትናው ጨዋታ ላይ መመልከት ይቻላል። በቂ የመሰለፍ ደቂቃዎች ያልነበሩት ሃሪ ማጓየርን ነው እንግዲህ በቀዳሚነት ያሰለፉት። ከዛ ባሻገር ከእሱ አጠገብ ደግሞ ካይል ዎከርን ነው በመሀል ተከላካይነት የተጠቀሙበትና በእርግጥ ተጫዋቹ እዛ ቦታ ላይ መጫወት ይችላል። እንደ ሶስተኛ የመሀል ተከላካይ ሆኖ መጫወት ይችላል። የሃሪ ማጓየርን የፍጥነት ማነስም በእርሱ ለማካካስ ያሰቡ ይመስል ነበር። ግን ከዛ ውጭ ያሉ ደግሞ እንግዲህ የጨዋታ አማራጮቻቸው በትክክልስ የእንግሊዝ ብሔራዊ ቡድን እንዳሉት የተጫዋቾች ጥራት ደረጃ ነው ወይ አሁን ላይ perform እያደረገ የሚገኘው ወይም ደግሞ የውጤታማ ለመሆን እየሞከረ የሚገኘው እንዳሉት የተጫዋቾች አማራጭና የጥራት ደረጃ ነው ወይ የሚል ጥያቄ እንዲነሳ ያደርጋል። ከዚህ ቀደም ያው እንግሊዝ የአውሮፓ ዋንጫ ተሳታፊ ሳለችም አሳማኝ በሆነ ሁኔታ አይደለም እስከ ፍጻሜ ድረስ የተጓዘችው። ቢያንስ እኔ በግሌ እንደዛ ብዬ አምናለሁ። እና የቡድኑ ትልቁ ችግር ተጫዋቾች ሳይሆኑ ወይም ደግሞ እዚህ ቦታ ላይ ቡድኑ ክፍተት አለበት የሚባል የተጫዋቾች እጥረት ሳይሆን የአሰልጣኙ የሀሳብ ማነስ ነው የቡድኑ ትልቅ ችግር በሚል አሰልጣኙን የሚወቅሱ የቡድኑ ትልቁ ችግር አድርገው የሚያነሷቸውም አሉና ግራሃም ፖተር ወደ ቼልሲ ከማምራታቸው አስቀድሞ እሳቸውን የቡድኑ አሰልጣኝ አድርጎ መቅጠር አለበት የእንግሊዝ ብሔራዊ ቡድን ካታር ላይ ጥሩ የሚባል እንቅስቃሴ ለማድረግ የሚያስብ ከሆነና ዓለም ዋንጫውን ለማሸነፍ ግምት እንደተሰጠው ግምት ለመሆን የሚያቀድ ከሆነ እንግሊዝ ብሔራዊ ቡድን ግራሃም ፖተርን ተክቶ እንግዲህ ጋሪ ሳውዝጌትን ማባረር አለበት በሚል
በግል እይታ ደግሞ እንግዲህ እኔም ጓደኞች የምንጋራው በእንዲህ በተለይ በእንግሊዝ ብሔራዊ ቡድን ጉዳይ ላይ ዘላቂ የሆነ ዘመን የተሻገረ ችግር ምንድን ነው ብለህ ካነሳልኝ እንደኔ ተጫዋቾቹን overrate የማድረግ ችግር አለ። እንግሊዛዊ ተጫዋቾችን በየትኛውም ሊግ ውስጥ ሲጫወቱ ተመልክተህ ከሆነ በጣም overrate ይደረጋሉ፣ ዋጋቸው ይሰቀላል። ስለዚህ እነዚህ ተጫዋች የቀረን የለም ብለው እንዲያስቡ ያደርጋል እና ብዙ ጊዜ በብሔራዊ ቡድን እንግሊዝ ብሔራዊ ቡድን ተጫዋች አጥቶ አያውቅም። Even ሁለት ምርጥ ቡድን ማውጣት የሚችል squad ያለው ቡድን ነው። ግን ጨዋታ ላይ ያላቸውን ሁሉ አሟጠው እንዳይሰጡ ቀድሞ የተሰራው overrate የማድረግ ስራ ያግዳቸዋል የሚል ሀሳብ ነው ያለው።
እዚህ ጋር ላቋርጥና አንድ ጥያቄ፣ የእንግሊዝ ብሔራዊ ቡድን ተጫዋች አጥቶ አያውቅም፣ ሁለት ምርጥ ቡድን እንዲወጣ ነው ያልከው፣ ይሄ ራሱ የሚዲያው hype ተጽዕኖ አይመስልህም ወይ? ምክንያቱም እውነት እንነጋገር ከተባለ ልክ ነው፣ ጥሩ ጥሩ የሚባሉ ተጫዋቾች አሏት። ወርቃማው ትውልድ የሚሉት
የነ ቤክሃም፣ የነ ሩኒ ዘመን፣
የነ ሩኒ፣ የነ ፍራንክ ላምፓርድ፣ የነ ጄራርድ ዘመን ውጤታማ ያልሆነው አንድም በዚህ በሚዲያ hype ነው ይባላል። ግን ደግሞ በዛ ዘመን ደግሞ ውጤታማ የነበሩ ተጫዋቾችን ደግሞ ተመልከታቸው። ምናልባት ያው ለአይናችን ቅርብ የሆነው የእንግሊዝ ፕሪሚየር ሊግ ስለሆነና እነዚህን ተጫዋቾች በተደጋጋሚ ስለምንመለከታቸው ነው እንጂ ለምሳሌ የስፔን ብሔራዊ ቡድንን እንመልከተው፣ የነ ዣቪ የነ ኢኔስታን ትውልድ እናንሳ። ጀርመን የነ ሽቫንስታይገርን ትውልድ፣ የነ ቶማስ ሙለርን ትውልድ ማንሳት ይቻላል። በእርግጥ አሁንም ያ ትውልድ ሙሉ ለሙሉ ጠፍቷል ማለት ባይቻልም እንደዚህ አይነት ትውልዶችን ማንሳት ይቻላል።
ልክ አሁን እንግዲህ ዘንድሮ የመጨረሻው ነው ሊሆን የሚችለው ተብሎ እንደሚታሰበው የቤልጅየም ብሔራዊ ቡድን squad ማለት ነው።
ልክ እንደዛ አሁን በዛ ጥራት ደረጃ ነው ወይ ይገኝ የነበረው? አልነበሩ። በጣም outstanding የሆኑ ተጫዋቾች ነበሯቸው። በጣም የተለየ አቅም የነበራቸው ተጫዋቾች ነበሯቸው። ግን ቀሪዎቹ ተጫዋቾች በነዛ ተጫዋቾች ላይ ደረጃ ነበሩ። እንዳነሳኸው ሁለት እንኳን ለኔ እንኳን ሁለት አንድ የረባ እንኳን አይመስለኝም።
እንዴት ነው አንድም አይሟሉም ነው። አይ በየክለባቸው ከተመለከትካቸው እንግዲህ ወጣት የምንላቸው እነ ሳካ እነ ቢሊንግሃምን ጨምረን ስንመለከት
እንደውም ይሄኛው ትውልድ የተሻለ ነው ለኔ።
Quality ያላቸው ተጫዋቾች ናቸው። በግላቸው ከየትኛውም ተጫዋች ጋር ብታወዳድራቸው quality ያላቸው፣ quality ውን አላጡትም። ግን overrate መደረጋቸው ገና ይቀረኛል ብለህ የማታስብ ከሆነ ብዙ ጊዜ የመሻሻል ራስን ዝግጁ አታረግም።
ለመሻሻል ራስን
ጨዋታዎች ላይ እስከ መጨረሻው ለመታገል ወኔ አይኖርህም። ራስህን ለማሳየት አትሞክርም። ብዙ ጊዜ ተመልክተህ ከሆነ በብሔራዊ ቡድን ደረጃ በተለይም ደግሞ እንግዲህ እነ ሄርናንዴዝ ወደ ማድሪድ የመጡበት ትልቁ chance ኣቸው የነበረው እነዚህ በብሔራዊ ቡድን ደረጃ የሚደረጉ ጨዋታዎች ላይ የሚያሳዩ ትልቅ አቋም ተጫዋቾች ወደ ትላልቅ ክለብ እንዲመረጡ ያደርጋል እና ባሉበት ክለብ ግን በጣም overrate ካረካቸውና already አሳይቻለሁ ብለው እንዲያምኑ ካደረካቸው በእንደዚህ አይነት ጨዋታዎች ላይ ራሳቸውን ለማሳየት የሚያሳድሩት ወይም የሚፈጥሩት ጫና ዝቅተኛ እንዲሆን ያደርጋል የሚል እምነት አለኝ። እሱ ነው እንግዲህ።
እንደውም እኔ ይህንን ችግር እዚህኛው ትውልድ ላይ አላነሳም። የዚህ በተለይ ብቁ ነኝ ብሎ የማመን የ ego ችግር እዚህኛው ቡድን ላይ አለ ብዬ አላስብም። የቀድሞውን ቡድን ለምሳሌ የቀድሞቹን ተጫዋቾች ሲያነሱ እነ ሪዮ ፈርዲናንድ የሚያነሱት በተጫዋቾች መካከል የነበረ ego ጭራሽ ወደ ክለብ ፉክክርም ጭምር ወርዶ ነበር አይደል? የቼልሲ ተጫዋቾች ከማንቸስተር ዩናይትድ ተጫዋቾች፣ ከቶተንሃም፣ ከአርሰናል ተጫዋቾች ጋር እርስ በርሳቸው የነበራቸው ልዩነት እንደነበረ የዛ ቡድን አባላት ያነሱ ነበር። ይሄኛውን ቡድን በዚህ በኩል የምታመው አይደለም። በተወሰነ ደረጃ ጋሪ ሳውዝጌት እዚህኛው ቡድን ላይ ጥሩ ነገር ሰርቷል ከተባለ ተጫዋቾቹን በሚገባ ይከላከል ነበር። የዚህ በሚዲያው የሚደርስባቸውን የሙገሳም ሆነ የትችት ጫና በተቻለው መጠን ለመከላከል ይሞክር ነበር። አሁን ላይ ግን እሱም ራሱ ያንን ነገር አሜን ብሎ ተቀብሎ ወይም ደግሞ ያንን ነገር በተወሰነ ደረጃ ለመቀነስ እየሞከረና ምናልባት ከዚህ በኋላ ምህረት የለሽ መሆን አለብኝ ብዬ አስባለሁ የሚል ነገር ሲያነሳም ነበርና እንዳነሳኸው ቡድኑ እንደዚህ አይነት ትልቅ ችግር አለበት። ሙሉ ለሙሉ ተቀርፏል ማለት ባይቻልም እንደዚህ አይነት ችግር አለበት። ግን ከዛ ባሻገርስ በትክክል ከሳምንት ሳምንት አይደለም።
በተጫዋቾች ብቻ ምን ተው
ለእኔ እንግሊዝ ውስጥ መሰረታዊ የሚባል የኳስ የዚህ የእግር ኳስ structure ችግር አለ እና ያንን ችግር እንዴት ይፈቱታል የሚለው ያው በቀጣይ የሚታይ የራሳቸው በሚገባ አስበው መፍትሄ ይሰጡታል ተብሎ የሚታሰብ ነው። ግን ይሄኛው ምናልባት ጀርመን ዩሮ 2000 ላይ ከምድብ መውደቋ እንደ ትልቅ turning point እንደሆናት እንግሊዝም ከ2008 የአውሮፓ ዋንጫ ሽንፈቷ ወይም ደግሞ ከአውሮፓ ዋንጫ ውጭ መሆኗ እንደ ትልቅ turning point ቆጥረው አሁን ያለው ትውልድ እንዲመጣ በሯን ለ continental አሰልጣኞች ወይም ደግሞ ከዚህ ከተለያዩ አውሮፓና ከተለያዩ የዓለም ክፍል ለሚመጡ አሰልጣኞች ክፍት አድርጋ፣ አካዳሚዎቿንም ለተለያዩ ባለሙያዎች ክፍት አድርጋ እንደዚህ አይነት ወጣት ተጫዋቾችን ማግኘት መጀመሯ እንደ ሌላ turning point ቢቆጠርላትም ይሄኛውንም እንደ አንድ ትልቅ የማንቂያ ደውል ሊቆጥሩት ይጠቀሙበታል ብዬ አስባለሁ። በተለይ የዓለም ዋንጫ እየተቃረበ ከመሆኑ አንጻር ከ3 ወር ያነሰ ጊዜ ነው የሚቀረው ውድድሩ የሚጀመርበትና ይህንንም አስቀድመው ለመከላከል ያው ይሄ እንደ አንድ እርምጃ ይሆናቸዋል ብሎ ማንሳት ይቻላል።
እንግዲህ በኔሽንስ ሊጉ የመጨረሻ ደረጃ ላይ ትገኛለች 2 ነጥብ ይዛ እንግሊዝ already፣ ምክንያቱም ከእሷ ቀጥሎ ያለው ቡድን 6 ነጥብ ነው። ከዛ 8 ነው፣ ከዛ 10 ነው እንግዲህ። ስለዚህ አንድ ጨዋታ ነው የቀረው። ያው ከኔሽ ልጅ የማለፍ እድሉ ጠቧል።
እንግዲህ እነዚህ ጨዋታዎች ናቸው ተደርገው የነበረው። የብራዚልና የጋናን ጨዋታ እናንሳ። በተለይ የብራዚል ብሔራዊ ቡድን ከ2002ቱ ሻምፒዮን ከሆነ ትውልድ በኋላ ይሄኛው ስብስብ serious የዋንጫ ተፎካካሪ ይመስላል። አዴኖር ሊዮናርድ ባቺ 2018 ላይ ቡድናቸው ሩብ ፍጻሜ ላይ ከውድድሩ እንደቀረ ይታወቃል። ግን ያን ጊዜ የነበራቸው ስብስብ ራሱ በጣም አስደናቂ ነበር። ያ ኔይማር ቡድኑን በሚገባ ዋጋ እንዳስከፈለው ማንሳት ቢገባም እና በዚህ በኮፓ አሜሪካ ላይም ምንም እንኳን በአርጀንቲና ቢሸነፍም ስብስባቸው እንዴት ያለ ባለብዙ አማራጭ እንደሆነ እየተመለከትን ነበር። በትናንትናውም ጨዋታ ላይ ያንን ነገር ነበር የተመለከትነው። በተለይ ደግሞ በማጥቃት department ላይ ያላቸው የአማራጮች ብዛት ምናልባት ለብዙ የአውሮፓ ሀገራት እንደው ቋሚ አድርገው ሊያነሷቸው የሚችሏቸውን ተጫዋቾች ነው ተጠባባቂ ላይ ሲያስቀምጧቸው የነበረው። ከዛ ባሻገርም ደግሞ ያልጠሯቸውም ተጫዋቾች ሌሎች ሀገራት ላይ ቢሆኑ፣ ሌሎች ቡድኖች ላይ ቢሆኑ በቋሚነት ሊጠሩ የሚችሉ ወይም ደግሞ በቋሚነት ሊሰለፉ የሚችሉ አይነት ተጫዋቾች ናቸው። በትናንትናው ጨዋታ ላይ በጋና ብሔራዊ ቡድን በኩል ኢኛኪ ዊሊያምስ ለመጀመሪያ ጊዜ ጨዋታውን አድርጓል። ከዛ ባሻገር ሳሙኤል ሳሊሱ የሳውዛምፕተኑ ተጫዋች እንደዚሁ ለጋና ብሔራዊ ቡድን የመጀመሪያ ጨዋታውን ያደረገበት ነበር። በትላንትናው ዕለት ኢኛኪ ዊሊያምስ እንግዲህ ጨዋታውን አድርጎ ለጋና ብሔራዊ ቡድን የመጀመሪያ ጨዋታውን ሲያደርግ፣ ዛሬ ወንድሙ ደግሞ ለስፔን ብሔራዊ ቡድን የሚሰለፍ ከሆነ ኒኮ ዊሊያምስ ለስፔን ብሔራዊ ቡድን የመጀመሪያ ጨዋታውን ያደርጋል እና ሁለት ወንድማማቾች በተለያየ መለያ የመጀመሪያ ጨዋታቸውን በተከታይ ቀናት ሊያደርጉ የሚችሉበት እድል አለ። በዚሁ የዛሬ ኔሽንስ ሊግ ጨዋታዎችን ለማንሳት እንሞክር። ምናልባት ተጠባቂ የሚሆነው ጨዋታ ስፔንና ስዊዘርላንድ የሚያደርጉት ጨዋታ ነው። ጥሩ ፉክክር የሚታይበት አይነት ጨዋታ ይሆናል ብሎ ማንሳት ይቻላል። ከወዲሁ ግን የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ኤንሪኬ ከዚህ ጨዋታ አስቀድሞ የኔሽንስ ሊግን ስለማንሳት ማሰብ መጀመሩ እንደዚሁ እያነሳ ነበር የሚገኘው። ከዛ ውጭ እዚህ ቡድን ውስጥም የተለያዩ ችግሮች ግን እየተነሱ ነው የሚገኙት። በተለይ በስፔን ብሔራዊ ቡድን በኩል፣ በተለይ ደግሞ በአትሌቲኮ ማድሪድ እና በሪያል ማድሪድ የሚጫወቱ የስፔን ብሔራዊ ቡድን ተጫዋቾች መካከል ንፋስ ገብቷል የሚሉ የተለያዩ ሪፖርቶች እየወጡ ነው የሚገኙት። በተለይ የአትሌቲኮ ማድሪድ ስፔናውያን የሆኑ የአትሌቲኮ ማድሪድ ለስፔን ብሔራዊ ቡድን የተጠሩ የአትሌቲኮ ማድሪድ ተጫዋቾች የሪያል ማድሪድ ተጫዋቾች እያሳዩ በሚገኙት እና ለአትሌቲኮ ማድሪድ እያሳዩ በሚገኙት ስሜት እምብዛም ደስተኞች እንዳልሆኑና በመካከላቸውም ግጭቶች እየተፈጠሩ መሆኑ፣ ይህ ደግሞ ቡድኑ ላይ ተጽዕኖ እንዳያሳደር የሚሰጉ የስፔን እግር ኳስ የሚመለከቱ የስፔን ብሔራዊ ቡድን ደጋፊዎች ቁጥራቸው ቀላል አይደለም እየሆነ የሚገኘው። ከዛ ባሻገር ቼክ ሪፐብሊክና ፖርቹጋል የሚያደርጉትም ጨዋታ ይኖራል። እንግዲህ በዚህ ይህ ጨዋታ ከመደረጉ አስቀድሞ ክርስቲያኖ ሮናልዶ ባሳለፍነው ሳምንት አጋማሽ ላይ የብሔራዊ ቡድን የምንጊዜም ከፍተኛ ጎል አስቆጣሪ የሆነበትን ሁነት ወይም ደግሞ እንደዚህ አይነት ደረጃ ላይ መድረሱን አስመልክቶ የፖርቹጋል እግር ኳስ ፌዴሬሽን ሽልማት አበርክቶለታል እና አሁንም ገና ነኝ፣ አሁንም ጎሎችን ለማስቆጠር ዝግጁ ነኝ የሚል ነገርን አንስቷል። አሁንም ይሄ ጎል አስቆጣሪው ክርስቲያኖ ሮናልዶን ተጋጣሚ ቡድኖች በደንብ መመልከት አለባቸው የሚል ነገርን እያነሳ ነው የሚገኘው። ግን ክርስቲያኖ ሮናልዶ ከካታር ዓለም ዋንጫ በኋላ ከብሔራዊ ቡድኑ እንደሚገለል አስቀድሞም እያነሳ ነበር ይገኝ የነበረው። ምን ያክል እውነት ይሆናል የሚለው ጉዳይ እንደ ተጫዋቹ ውሳኔ የሚተው ቢሆንም እነዚህ ጨዋታዎች ይደረጋሉ። ከዛ ባሻገር አርሜኒያ ከዩክሬን፣ ሰሜን አየርላንድ ከኮሶቮ ጋር ይጫወታሉ። ስሎቬኒያ ከኖርዌይ እስራኤል ከአልባንያ፣ ሰርቢያ ከስዊድን ጋር፣ ይህም ሌላ ጥሩ ፍክክር ሊታይ የሚችልበት አይነት ጨዋታ ነው ብሎ ማንሳት ይቻላል። ቆጵሮስ ከግሪክ እንደዚሁም ደግሞ ስኮትላንድ ከአየርላንድ ጋር የሚያደርጓቸው ጨዋታዎች ይኖራሉ። ከዛ ውጭ በዚህ በአቋም መፈተሻ ጨዋታ ደግሞ ቦሊቪያ ከሴኔጋል ጋር የሚያደርጉት ጨዋታ ይኖራል። ይህ ጨዋታ ምሽት 1 ሰዓት ከ30 ላይ ይደረጋል። ታንዛኒያና ዩጋንዳም እንደዚሁ በምስራቅ አፍሪካ ደርቢ ብለን ልንጠራው በምንችል ሌላ ጨዋታ እርስ በርሳቸው የሚያደርጉት ጨዋታ ይኖራል። ሌሎችም በርካታ የአቋም መፈተሻ ጨዋታዎች ይኖራሉ። በኔሽንስ ሊግ ግን እነዚህ ጨዋታዎች ናቸው የሚደረጉት። ወደ አጫጭር ጉዳዮቻችን ስናልፍ ፒትሶ ሞሲማኔ የራጃ ካዛብላንካ አሰልጣኝ ሆነው ለመሾም ከጫፍ ስለመድረሳቸው ነው እየተሰማው። ራጃ ካዛብላንካ ፋውዚ ቤንዛርቲን ካሰናበተ በኋላ ነው እኚህን ደቡብ አፍሪካ አሰልጣኝ ለመቅጠር ከስምምነት ላይ ደርሷል የተባለው። ፋውዚ ቤንዛርቲ ከ3 ጨዋታዎች በኋላ ነው የተሰናበቱትና በጣም የፈጠነ ስንብት ይመስላል አይደል? ግን ከዚህ ቀደም በግብጽ ውስጥ አሰልጣኝ ቀጥሮ በ90 ደቂቃ ውስጥ ያሰናበተ ቡድን እንደነበር ስናነሳ ነበርና ምናልባት እኚህ አሰልጣኝ በ3 ጨዋታዎች የሚገባቸውን ውጤት ባለማምጣታቸውና ከተጫዋቾቻቸው ጋር የከረረ ግጭት ውስጥ መግባታቸው ነው እያሰናበታቸው። ኬታ ባልዴ ዲያዮ ደግሞ ከዓለም ዋንጫ ውጭ መሆኑ ተነግሯል። ይህ ተጫዋች በዶፒንግ ምክንያት ነው እንግዲህ ከዓለም ዋንጫ ውጭ መሆኑ የተነገረው። አምና ሚያዝያ ወር ላይ የቀድሞ ክለቡ ካሊያሪ በኡዲኒዜ 5-1 በተሸነፈበት ጨዋታ ላይ ነው እንግዲህ ወይም ያ ጨዋታ ከተጠናቀቀ በኋላ ነው ይሄ በ random sampling ወይም በድንገተኛ ምርመራ እንግዲህ ናሙና እንዲሰጥ ከተደረገ በኋላ በሰጠው ናሙና ውስጥ የተከለከለ ንጥረ ነገር መገኘቱን ተከትሎ እየታገደው እና እግዱን በእርግጥ እግዱን መጀመሪያ የጣለበት የጣሊያን እግር ኳስ ፌዴሬሽን ነበር። ግን ከዛ በኋላ ፊፋም ይህንን እግድ አጽንቶበት ከዓለም ዋንጫ ውጭ መሆኑ ተረጋግጧል። እስከ ህዳር ድረስ የሚቆይ ቅጣት ነበረ ተጥሎበት የነበረው እስከ ህዳር መጨረሻ ድረስ እንደ አውሮፓውያን አቆጣጠር። ግን እነዚህ ይህንን ጊዜ ደግሞ የምታሰላው ከሆነ ሶስቱ የምድብ ጨዋታዎች ተደርጎ የሚጠናቀቁበትና ሴኔጋል እነዚህን ሶስት የምድብ ጨዋታዎች የምታልፍ ከሆነ በጥሎ ማለፍ ዙሮች ላይ ነው የተጫዋች ዝግጁ ሊሆን የሚችለው እና አሊዩ ሲሴም ከስነ ምግባር አንጻር እንደዚሁም ደግሞ የቡድኑ አካል ሆኖ ወይም የቡድኑ እቅድ ሆኖ በምድብ ጨዋታዎች ላይ አለመሳተፉን ተከትሎ ይጠራዋል ተብሎ አይደለም የሚጠበቀውና ኬታ ባልዴ ዲያዮ ምናልባት አንድ ሰሞን ብዙዎች ከሳዲዮ ማኔ ጋር ከሀገሩ ልጅ ሳዲዮ ማኔ ጋር እያነጻጸሩ በእንግሊዝ ፕሪሚየር ሊግ ልንመለከተው ይገባል ሲሉ የነበረው አሁን ላይ ግን በነፃ ዝውውር ወደ ስፓርታክ ሞስኮ ያመራው ተጫዋች ከዓለም ዋንጫ ውጭ መሆኑ እንደዚሁ ተነግሯል። 40 ጨዋታዎችን ለብሔራዊ ቡድኑም እንደዚሁ ማድረግ የቻለ ተጫዋች እንደሆነ እናውቃለን። ቡካዮ ሳካ የ2021/22 የእንግሊዝ ፕሪሚየር ሊግ የእንግሊዝ አጠቃላይ ምርጡ ተጫዋች ተብሎ በእንግሊዝ እግር ኳስ ማህበር ተመርጧል። ይህ ተጫዋች ለእንግሊዝ ብሔራዊ ቡድን መሰለፍ ከጀመረበት ጊዜ አንስቶ በተለያዩ ሚናዎች በርካታ ላቅ ያለ አገልግሎትን ሲሰጥ የነበረ ተጫዋች እንደነበር እናስታውሳለን። ስናነሳ የነበረው የዓለም ዋንጫ የአውሮፓ ዋንጫ ፍጻሜ ጨዋታ ላይም ተቀይሮ ገብቶ የመለያ ምት ቢስትም እና በርካታ የዘረኝነት ጥቃት ቢደርስበትም የግድያ ዛቻዎችም ጭምር እንደደረሱበት የተለያዩ ሪፖርቶች እየወጡ ነበር ይገኙ የነበሩት። ግን የተጫዋች ያንን ሁሉ ተቋቁሞ በተለይ በአርሰናል ቤት የነበረው ብቃት እጅግ በጣም አስገራሚ ነበር። ከዛ ባሻገር በብሔራዊ ቡድን ጨዋታዎች ላይም የነበረው አቋም እጅግ በጣም ድንቅ ነበረ እና በዚህ ምክንያት የተጫዋች የ2021/22 ውድድር ዘመን የእንግሊዝ ምርጡ ተጫዋች ተብሎ ተመርጧል። እንደነ ሃሪ ኬን ያሉ ስኬታማ የሚባል ቢያንስ በግላቸው ስኬታማ የሚባል ቁጥራዊ መረጃዎች የሚደግፏቸው የውድድር ዘመን ያሳለፉ ተጫዋቾች ባሉበት ነው እንግዲህ ቡካዮ ሳካ የተመረጠው እና እንደነበረው ብቃት የተጫዋች የሚገባው ነው የሚሉ አስተያየቶችም ተያይዘው ነው እየተነሱ የሚገኙት። አዳም ዛላይ ትናንትና እንግዲህ ለሃንጋሪ ብሔራዊ ቡድን ተሰልፎ ጀርመን ላይ ጎል ያስቆጠረው ተጫዋች ሰኞ አገሩ ሃንጋሪ ጣሊያንን ካስተናገደች በኋላ ከብሔራዊ ቡድን እንደሚገለል አሳውቋል። የትላንትናው ጨዋታ ላይ በተረከዙ ያስቆጠራት ከማዕዘን የተሻማች ኳስ ማርክ አንድሬ ተር ስቴገንን ምንም ነገር እንዳያደርግ አድርጎት ነው አይደል? ቀጥ አድርጎ ነው ጎል ያስቆጠረውና ከአንድ ዓመት በኋላ ነው ያስቆጠረው በትላንትናው ጨዋታ ላይ። እና አሁን ላይ ደግሞ ጀርመን ላይ እንደዚህ አይነት ቆንጆ ጎል ካስቆጠረ አገሩም ደግሞ ወደ ቀጣዩ ዙር እንድታልፍ አንድ ነጥብ ብቻ እንድትጠብቅ ካደረጋት በኋላ ያንን ማሳካቷን ካረጋገጥኩ በኋላ ነው ራሴን ከብሔራዊ ቡድን የማገለው የሚል ነገርን የ34 ዓመቱ የሃንጋሪ ብሔራዊ ቡድን አምበል አንስቷል። ፍሬንኪ ዲዮንግ ደግሞ ከባርሴሎና ጋር ያለውን ውል በተመለከተ ከጥር በኋላ ድርድር ላይ እንደሚቀመጥ ነው የተሰማው። የተጫዋች አሁንም በማንቸስተር ዩናይትድ ይፈልጋል። አሁንም በቼልሲ የሚፈለግ ተጫዋች ነው። በእርግጥ አሰልጣኝ የርገን ክሎፕ የቲያጎ ሲልቫ በጉዳት ምክንያት በተደጋጋሚ ከጨዋታ ውጭ መሆኑን ተከትሎ ይህንን ተጫዋች የመውሰድ ፍላጎት አላቸው የሚሉ የተለያዩ ሪፖርቶችም እንደዚሁ ይወጡ ነበር ይገኙት የነበረውና በእንግሊዝ ክለቦች የሚፈልገው ፍሬንኪ ዲዮንግ ግን በባርሴሎና መቆየት ይፈልጋል። ባርሴሎና አሁን ላይ ከከሳሪነት ወደ አትራፊነት እየመጣ ነው የሚገኘው እና ቢያንስ እንደዚህ አይነት ወሳኝ ተጫዋቾቹን መልቀቅ አሁን ላይ የሚፈልግ አይደለም የሚሆነው ወይም ደግሞ የሚገደድም አይነት አይደለም የሚመስለውና በዚህም የተነሳ እርሱ እንደዚሁ እዛው ክለብ ውስጥ መቆየት ይፈልጋል እና ጥር ላይ ከክለቡ ኃላፊዎች ጋር ድርድር ይቀመጣል ተብሏል። ግን ከሚያነሳቸው ቀዳሚ ጥያቄዎች መካከል እስካሁን ድረስ ያልተከፈለውን ከ17 ሚሊዮን ዩሮ በላይ ውዝፍ ደሞዝ እንዲከፈለው መጠየቅ ነው የሚሉ ነገሮች ናቸው የተነሱት። ግን ማንቸስተር ዩናይትድ እና ቼልሲ ይህንን ተጫዋች ጥር ላይ ዳግም ለመውሰድ የተሻለ የሚባል የዝውውር ጥያቄ ለማቅረብ ስለመሰናዳታቸውም እንደዚሁ ተሰምቷል። ሰርጂዮ ቡስኬትስ ደግሞ ከባርሴሎና ይለቃል መባሉን ውሸት ነው ሲል አስተባብሏል። ይህ ተጫዋች በይህኛው የውድድር ዘመን ከተጠናቀቀ በኋላ ከባርሴሎና ለቆ ወደ ሜጀር ሊግ ሶከር ያመራል የሚሉ የተለያዩ ሪፖርቶች ነበሩ ሲወጡ የነበሩት። በእግር ኳስ ተጫዋችነት ዘመኑ ለአንድ ክለብ ብቻ ነው የተጫወተው ለባርሴሎና። በተለይ ደግሞ ይሄ የቡድን አጋሮቹ እና በባርሴሎና ቤት እንደ senior ይታዩ የነበሩት፣ እንደ ትልቅ ባለልምድ ተጫዋቾች ይታዩ የነበሩት እንደነ ዣቪ፣ እንደነ ኢኔስታ፣ ከዛ በኋላ የነ ሜሲ መልቀቅ በኋላ የቡድኑን በአምበልነት ተረክበው እንግዲህ እየመራ ነው የሚገኘው። ከዛ ባሻገር ያለውንም ልምድ ለሌሎች ወጣት ተጫዋቾች በማካፈሉ በኩል ትልቅ አስተዋጽኦ እየተወጣ የሚገኘው ተጫዋች ከባርሴሎና ጋር በመቆየት ጫማውን መስቀል እንደሚፈልግ እንደዚሁ አስታውቋል። ከዛ ባሻገር የአውሮፓ እግር ኳስ ማህበራት ህብረት ፕሬዚዳንት የሆኑት አሌክሳንደር ቼፌሪን አሁንም ከሩሲያ ጋር እልህ የተያዙ ነው የሚመስሉት። አሁንም በሩሲያ ወደ አውሮፓ እግር ኳስ መድረክ የምትመለስበት ጊዜ ሩቅ ይመስላል። ጦርነቱን ካላቆመች በስተቀር በየትኛውም አይነት እግር ኳሳዊ እንቅስቃሴ ውስጥ እንድትሳተፍ አንፈቅድላትም የሚል ነገር እንደዚሁ አንስተዋል። ከዛ ባሻገር ያለፈው የአውሮፓ ዋንጫ በበርካታ ሀገራት አስተናጋጅነት እንደተደረገ ይታወቃል። እንደውም 12 ከተሞች ናቸው አይደል ጨዋታዎቹን ሲያስተናግዱ የነበሩት። ከዚህ በኋላ እንደዚህ አይነት ነገር አይሰራም፣ አንድ ሀገር ላይ ነው ውድድሩ የሚካሄደው የሚል ነገር አንስተዋል። እና የቀጣዩ ደግሞ የአውሮፓ ዋንጫ በጀርመን አስተናጋጅነት ነው የሚደረገው። ጀርመን ይህንን የአውሮፓ ዋንጫ አስተናጋጅ መሆኗን ተከትሎ በቀጣይ የሚወጣው የአውሮፓ ዋንጫ ላይ ምንም የአውሮፓ ዋንጫ የማጣሪያ ድልድል ላይ ምንም እንኳን እንድትሳተፍ ብትደረግም በቀጥታ ማለፏን ግን ያረጋገጠች ሀገር ናት። ሚሊዮን።
መልካም፣ እንግዲህ እነዚህ ናቸው የዛሬ ያሉን ስፖርታዊ ጉዳዮች አድማጮቻችን።